ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የዚህ የበጎ አድራጎት ስብስብ እህቶች፣ ወንድሞች፣ ኢንሻአላህ ያው ዛሬ ብሩን እኛ ስንደሰት ተፈናቃዮችም ይደሰቱ ብላችሁ ብራችሁን ሰብስባችሁ ገቢ አድርጋችኋል። ገቢ ባደረጋችሁት መሰረት ደግሞ እኛ በወሎ ኮምቦልቻ አካባቢ አንድ ተፈናቃዮች ቦታ ተገኝተናል። እነዚህ ተፈናቃዮች ከተለያዩ ሀገሮች እንግዲህ በአንዳንድ የጸጥታ ችግሮች ከቤታቸው፣ ከንብረታቸው፣ ከሞቀ ጎጇቸው ለቀው ወደዚህ የመጡ በጊዜያዊ የመንግስት መጠለያ ውስጥ ያሉ እህቶች፣ እናቶች እንዲሁም ልጆች አሉ። እንግዲህ የሰጣችሁንን በቀጥታ እንደምትመለከቱት ምንም ብሩ ትንሽ ቢሆን እኛ ይጠቅማቸዋል ያልነውን በማቴሪያል ወይንም ደግሞ በአስቤዛ አድርገን ገዝተን ቀጥታ ቦታው ላይ ተገኝተናል ማለት ነው። ስለዚህ እዚህ የምትመለከቷቸው ለቤት የሚሆኑ ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን ችግራቸውን ይቀርፍላቸዋል ብለን ያሰብናቸውን ነገሮች የልብስ ማጽጃ ሳሙና፣ 3 ሊትር ዘይት፣ አንዳንድ የ10 ብሮቹ ሻይ ቅጠሎች አሉ፣ ሩዝ አለ፣ ስኳር አለ፣ እንዲሁም ደግሞ ነጭ ዱቄት የመሳሰሉ ነገሮችን አንድ ስድስት አይነት ነገሮችን ነው ገዝተን በዚህ አሁን እኛ የዘየርናቸው ወይንም ደግሞ እኛ ያገኘናቸው ተፈናቃዮች ወደ ዘጠኝ አካባቢ የሚሆኑ ናቸው። አባወሮቹ በውስጣቸው ብዙ ልጆች፣ ሶስት ልጆችም ከዛም በታች ያላቸው ይኖራሉ። ሁለትም እንደዚያው ከዛም በላይ። እኛ ግን አባወራዎቹን የቆጠር ነው ማለት ነው። ስለዚህ ብሩም ሊያዳርስልን የሚችለው ለእነዚህ ሰዎች ብቻ በመሆኑ እነዚህን ሰዎች ቦታው ተገኝተን ስጦታውን የምናካሂድ ነው የሚሆነው። እንግዲህ ሁላችሁም ቤት ነበራቸው ማለት ይቻላል። ሁላቸውም ጎጆ ነበራቸው ማለት ይቻላል። ንብረት ነበራቸው ማለት ይቻላል። ይህ ጊዜ ተገለባባጭ ነው። ዱንያ ጸባይዋ፣ ሁኔታዋ እንደዚህ ነው። ዛሬ ያለውን ነገ ድሃ ታደርገዋለች። ትናንት ድሃ የነበረውን ደግሞ ዛሬ ሀብታም ታደርገዋለች እና ይህ ተገለባባጭ የሆነ ጉዳይ ነው። እናንተ ደግሞ ይሄ ያሳስቧችሁ ብራችሁን የቻላችሁትን ያክል ገቢ አድርጋችሁ እኛ እንድንሰጥላችሁ ባዘዛችሁን መሰረት ተገኝተናል ማለት ነው። ስለዚህ አሁን በቀጥታ ስጦታውን ለሰዎቹ ነው የምናደርሰው የሚሆነው ማለት ነው። ትከታተሉናላችሁ።
ንጉሱ ፈቅዶለት ቀርቦ በእጁ ሰጠው።
እንግዲህ የምትመለከቷቸው ናቸው ሁላቸውም እዚህ ያሉት። የተወሰኑት አባወራዎቹ ወይንም ደግሞ እናታቸው ወይም አባቶቻቸው ለስራ አጋጣሚ ወጣ ያሉ አሉ። ግን ልጆቹን አግኝተናቸዋል። ልጆቹ እቃውን መውሰድና መረከብ ይችላሉ ማለት ነው። ኢንሻአላህ ከማዘር ካንቱ እንጀምራለን። ስለዚህ መጥተው እዚህ ያለውን ንብረቶ ይረከቡናል ማለት ነው። የምትሉት ነገር ካለ ማይኩን እሰጣለሁኝ። የምትሉት ነገር ካለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማለት ይኸው ማለት የምፈልገውን ነገር ግማሹን አንቱ ስማቸውን ባላውቅም ገልጸዋል። አላህ ይስጥልኝ ነው የምለው። አመሰግናለሁ። መቼም ሙስሊም አንድ ሙስሊም ኸይር ነገርን አስቦ ኸይር ነገርን በመስራቱ አጅር እንዳለው እናውቃለን። ኢንሻአላህ ያው መቼም በውይይታቸው መሰረትም በንያቸው መሰረትም ተገኝታችሁ መጀመሪያ አወያይታችሁኛል። ለምሳሌ እኔን አግኝታችሁኛል ትናንትና እና ያው በውይይት ነው ይሄ ነገር ምን ይሻላል ፍላጎታችን በመጠየቅ ነው ይሄ ነገር የተደረገው ማለት ነው። እና ስለነየታችሁልን በጣም ነው የማመሰግነው። አላህ ይስጥልኝ ነው የምለው። በመነየታችሁም ደግሞ ያው ኢንሻአላህ ደርሶኛል፣ ደርሶናል ሁላችንም። እሱም ደግሞ ኸይር ነገር ሰርቷል። ከመስጠቱም አልፎ ተርፎ ቢያንስ እንደሆነ የሚጠቅምና ያው ብርም ሆነ ምንም ሆነ ችግሬን በጣም ውስጥ ያለውን ነገር በመጠየቅና እኔ በማስረዳት ነው ይሄ ነገር የተደረገው። ብር ቢሰጥ ነበረ እንደሆነ አንቺ ብትፈልጊ እንደው ምንድነው ብሎ ቢሉኝ ያው እኔ ውስጥ ያለውን ችግሬን ነው ተናግሬ ይሄ ነገር ሊደረግ የቻለው እና ኢንሻአላህ ያው ጥሩ ነገር ላይ ውሎላችኋል ነው የምለው። አዎ ትክክል፣ ቤትም ነበረን፣ ድሃም ስንረዳ ነበረ።
የትንም ስንረዳ ነበረ። ግን አላህ ያው በተቃራኒ ነው። በአላህ ዘንድ አላህ የቲምነትንም ያቀምሳል። ለምሳሌ የቲምን ስረዳም ነበረ፣ ድሃም ስረዳም ነበረ በጉርብትናዬ። የቲምነትንም አላህ ያው አቅምሶኛል። ኢንሻአላህ አጅራችሁን አላህ ይክፈላችሁ ነው የምለው። በጣም ነው የማመሰግነው። አላህ ይጨምርላችሁ። በጣም አላህ ይጨምርላችሁ። አጅራችሁንም አላህ ይክፈላችሁ። ጥሩ ነገር በመስራት ጥሩ ነገርን አላህ ይስጣችሁ። በተቃራኒ አያድርግባችሁ። ትክክለኛው
ነብዩ የሚሉት ነገሩ ገርሟቸው መልእክተኞቹ ግራ እየገባቸው በማስረገጥ ስሜት ማመን ተስኗቸው ድጋሚ ጠየቁ።
ኢንሻአላህ ኢንሻአላህ
የሌላው ሃይማኖት ደግሞ በጎነት በጎ ነው።
ትክክል።
መልእክተኞች ሄዱ ለበዛ ወዲያው ላከ ሄደው እንዲያጣሩ።
ሰውን ለመርዳት ሰው ብቻ መሆን በቂ ነው።
ትክክል። አዎ።
እውነት ነው ንጉሱ ኪስራ ሞቷል።
ኢንሻአላህ ኢንሻአላህ አላህ ይስጣችሁ። እኔ ዱዓም አድርጎ ነገር ቢኖር እንደው ወላሂ ነው የምላችሁ ለእንጀራ መሄዳችሁ ለስራም ለሁሉም ነገር መቼም ሁሉም ነገር እንጀራ ነውና እንጀራ ፍለጋ ነው ሁሉም ከቤቱም የሚወጣው። ለስራ መሄዳችሁ ያው ስደተኛ ናችሁ። ዞሮ ዞሮ ግን ኢንሻአላህ ከቤት ንብረታችሁ ጥላት ባያስወጣችሁም የእንጀራ ፍለጋ ነው። አላህ ወደ ቤታችሁ ይመልሳችሁ። ጥሩውን የተመኛችሁን ነገር ጥሩውን ነገር አላህ ሰጥቷችሁ ወደ የቤታችሁ ወደ የሀገራችሁ አላህ እንዲመልሳችሁ ዱዓ አድርጋለሁ። የተመኛችሁትን በሙሉ አላህ እንዲያሳካላችሁ እፈልጋለሁ። እውነቱን እንዳለው ሙስሊምም ክርስቲያንም ጠይቆኛል። አዎ በግ ገዝተን ስጋ ጥሬ ነገር ነበር ያለኝ። አዎ ክርስቲያኖቹም ነበሩ። እኛ ተደስተን እነሱ ስከፋቸው አንፈልግም በማለት ይሄንን ነገር በመወያየት ሰደቃ ማለት ለሙስሊም ክርስቲያን አይልም በማለት ይሄን ነገር ሁላችሁም አንድ አይነት ሆናችሁ እንድትደሰቱና ተደስታችሁ እንድትውሉ ብሎ ይኸው አወያየኝ። ይሄንን አስተያየት እኔም በመስጠት ኢንሻአላህ ይሄን ነገር ጥሩ ነገር አውሎላችኋል። ለእናንተም ለእኛም ጥሩ ነው። ሰደቃ ማለት ያው ጥሩ ነገር ነው። ለእናንተም ደግሞ ያው ሰደቃ ነው። ኢንሻአላህ ጥሩ ሰደቃ አላህ ያድርግላችሁ፣ አላህ ይቀበልላችሁ። ከንቱ ሰደቃ ሳይሆን ትክክለኛውን ሰደቃ አላህ ያድርግላችሁ ነው የምለው። የቲምም በመሀላችን ይገኛል። የቲም አሳዳጊ ነኝ። የቲምም ቀምሶላችኋል። በመፈናቀል ብቻም አይደለም ይሄ ነገር፣ የቲምም አለ፣ የቲምም በልቷል። አላህ ከክፉ ነገርም ከሁሉም ነገር አላህ ይጠብቃችሁ ነው የምለው እኔ። አላህ ይጨምርላችሁ።
ሹክረን። አሁን እቃውን ይውሰዱልን ኢንሻአላህ። ይህን ይቆጠሩ ይረከቡን። ቀጣይ እሳቸውን ወደዚህ መጥተው ንብረተው እንዲረከቡልን እንጠይቃለን ማለት ነው። ማለት የሚፈልጉ ካለ ልጋብዝ ሰው ነው። ዱዓ ትልቅ ሰው ነዎት፣ ትልቅ እናታችን ነዎት። ዱዓ እንዲያደርጉልን እንፈልጋለን።
ዱዓ በሀገራችን
የሙስሊም ምርኮኛ ሟሟት ዘግንኖት እምባው ዘርግፍ አለ።
አይ እንግዲህ እኔ እንዲያው ምለው ነገር ተመጣን አንስቶ ይሄው 3 አመት ሙሉ የኮምቦልቻ ሕዝብ እጁና ልቡ አልተኛም፣ ለኛ አልተመረረንም። ይዞናል የሀገራችን ሰው እንደ ውሃው እየተጠጣ እንደ ምግቡ እየተበላ ለሁሉም ነገር በውጭም በአገር ውስጥም በሀገራችን ውስጥ ያለው ሁሉ እንዲያው በሁሉም በእስላም ሆነ በክርስቲያን ሆነ እሱ ጠብቆን አገራችንን አሳምሮልን እንደዚሁ እንደያዛችሁን የምንዘልቅ እኛ በቤታችን ውስጥ የራበውን አብልተን የበረደውን አልብሰን ስንኖር በቦሩ ከተማ በአገራችን ውስጥ እየረዳ የመንግስት ቤት በተሰራበት ሁሉ ደሃ ሳይሆን የመንግስት ቤት በተሰራችበት ሁሉ ረጅ ነበር። አይደለም የወደቀን በቤተ ክርስቲያን ቢሆን በሙስሊም መስጊድ ቢሆን እኔ ሙስሊም ነኝ፣ ሙስሊም ነኝ። ሃይማኖቴን የዞርኩ ለልጆቼ ስል ነው። በአገሬ ላይ ለተሰራችው ነገር ሁሏን ነገር እያዋጣሁ በድንገት በመጣ በረዶ በድንገት በመጣ ቢላዋ ቤታችንን አተን ቀያችንን አተን ንብረታችንን አተን አገር አለን ብለን መጣ። የህር ነው በጋሜ በቁንጮ የህር ነው በየዘለል በጦር ስራይ መንስ ቤት እየተቀጠር ሻይ እያፈላን እንጀራ እየጋገርን ነው የወጣ ነው።
አገራችን ላይ መጥተን ግን እንጀራ አላጣንም። ቀየና ያጣ ነው፣ ቀየና ያጣ ነው። እያበላችሁን እያጠጣችሁ ይዛችሁናል። ስንወጣ ስንገባ ለሃችሁ ሬሳችን የሚወጣው ሽንታችንን ሸንተን የምንወጣባት ቀዬ ነው ያጣ ነው። እየበላን እየጠጣን ነው ያለ ነው። በውጭም ያለው በሀገር ውስጥም ያለው ወገን እርሜ ይስጥልን ነው እኔ የምለው። እርሜ ይስጥልን። አውደ ዓመት ሲመጣ እያበላችሁን በመጣ ቁጥር እስላም ክርስቲያን ታይል በመጣ አመት ባል ይዛችሁናል፣ ይዛችሁናል። እኔ ለፈለገ ይሁን የአገሬ ሰው በውጭም ያለ በሀገር ውስጥም ያለ የእርሜ ባለጸጋ አድርጎት እርሜ ይስጥልኝ። በቀያችን የምንኖር በቀያችሁ የምንኖሩ እንደዚሁ እጃችሁ ታያቋርጥ ደሃን እየረዳችሁ ደሃን እያለበሳችሁ ያላችሁ ሰዎች እርሜ ይስጥልኝ ነው የምለው እኔ በትህትና።
አሜን አሜን። እናመሰግናለን። ይችን ውሰዱ። ይቺ እርስዎ ኖት። እሷ እንዳትፈስበው ስኳሯ።
እኔ ልጀምረው ብለው ሳሙ ስለ ጀግንነቱ ሲሸልሙት የማይቻለውን ችለው ያሳለፉት በደንብ አጥንታቸው
አብሽሩ አብሽሩ አብሽሩ። ወደ ሶስተኛው እንሄዳለን። ቪዲዮውን ላለማስረዘም እንግዲህ እንትን አድርገን እንጨርሰው። አንድ ጊዜ ቪዲዮ እንዳይረዝምብን ሰዓት ሌላም ቦታ ስለምንሄድ ወደዚህ ሰብሰብ በሉልን። አንድ ጊዜ ወደዚህ ሰብሰብ በሉልኝና መሀል ላይ አድርግልኝና ልጨርስ። እንደዚህ አንድ ሁለት ለናሙና ከስር በደንብ ይግባ፣ ይመን በደንብ ይግባ።
ከእሳት ያወጣል ከተፍለቀለቀው የአላህ ቸርነቱ ብርታቱን ላወቀው የአላህ ቸርነቱ ብርታቱን ላወቀው።
እንግዲህ ሁላቸውንም እንደምትመለከቷቸው ናቸው። በጣም ያሳዝናል። ያው እናቶቻችን ናቸው። ሴት ነው የወለደን እኛን። ሁኔታውን ስታዩ የሚያድሩበትን መኝታቸውን እንደ ሰው ልብ ያደማል። አላህ ኩሊ ሀሊን ካለን ከሰጠንም ያው እንግዲህ አላህ ይህንን በላአም ችግርም እንዲያነሳልን ሀገራችንንም ሰላም እንዲያደርግልን የአደም ልጆች ሁነን ነገር ግን ዘርና ደም እየቆጠርን ሀገራችን ላይ የሚፈጠሩ ብዙ ችግሮች እየስተዋልን ያለ ነው። ማንም ዘሩን ቆጥሮ የመጣ የለም። አደምይ ነው ሁሉም፣ አዳም ነው፣ ሂዋን ነው፣ ሐዋ ነው፣ ከጭቃ ከአፈር ነው የተፈጠረው ሁሉም። ነገር ግን አጉል አስተሳሰብ ሰለጠን ስንል እየተከሰተ ያለው ሁኔታ ለዚህ ሁሉ የዳረገው እነዚህ እናቶች ትልቅ እናታችን ናቸው። እነዚህ በጣም እንግዲህ በዚህ እድሜያቸው ከቤታቸው መልቀቅ ከቀያቸው መውጣት ከዚህ የበለጠ ልብ የሚያደማ የሚያሳዝን የለም። እንደ ሰዋዊ ካሰብን እንደ ሰው ካሰብን እና ሁሉንም ብጋብዛቸው የሚተነፍሱት የሚናገሩት ነገር ሊኖር ይችል ነበረ። ግን ሌላም ቦታ አለኝ ይሄን የመሰለ ስራና ሰዓቱን ለመጠበቅ ያክል ሁላቸውም እንደምታዩቸው ናቸው። እቃቸውን የሁላቸውንም አድርሻለሁኝ። እንግዲህ እንደምትመለከቱት ሁሉም በዚችው በትንሽም ብትሆን ሰደቃ መቼም ኒያው ነው የሚፈለገው፣ ማስታወሱ ነው የሚፈለገው፣ ብዛት አይደለም የሚፈለገው። ብዛትንማ እንደማያገኙ ከሀገራቸው ሲፈናቀሉ አውቀውታል። ግን ምንም ቢሆን ስጋ እንኳ በልተው ባይውሉ ሙስሊሞችም ስላሉ ማለት ነው ለበዓል ገንፎ እንኳ በልተው እንዲውሉ ቂጣ በልተው እንዲውሉ ይቺን 5 ኪሎ ዱቄት አበርክተናል። እንግዲህ እኛ በቻልነው እናንተ በቻላችሁት መጠን ማለት ነው። ሁላችሁም ዱዓ እንደምታደርጉላቸው ተስፋ አደርጋለሁኝ። ፕሮግራማችንን በዚሁ እንጨርሳለን። አላህ ይቀበላችሁ ብለዋል። ሁላችሁም ዱዓ አድርገዋል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ይሄን አስጎብኛችሁ አንድ ጊዜ ትንሽ አዙር ሁሉን አንሳውና ከዛ